ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም። ዛሬ የማሳያችሁ ስለ fight ህጎች ነው። ከ fight ህጎች ውስጥ የቱ ይከለከላል፣ የቱ ይፈቀዳል የሚለውንም በትክክል አብረን እናያለን። አብራችሁን ቆዩ።
Underground methods, top notch hoes get the most, not the liquor. Straight terror, product of your errors, pushing culture, baby.
በመጀመሪያ point የምናገኝበት ወይ ደግሞ ነጥብ የምናገኝበትን ፊትና ሆድ ነው ማለት ነው። ሁለቱ ብቻ ናቸው። ከሱ ውጪ ያሉት ነጥብ አያስገኙም ማለት ነው። እንደ መጀመሪያ ቪዲዮ እንዳስቀመጥኩላችሁ ቡልሄተር ወይ ኤርገር ሳትለብሱ መግባት አትችሉም ማለት ነው። ግድ እነሱ መልበስ አለባችሁ። ውስጥ ከገባህ በኋላ ወይ ማውራት ወይ ደግሞ መሳደብ አይቻልም ማለት ነው። ተቀናቃኝን መሳደብ አይቻልም፣ የተከለከለ ነው። ቀጣይ ደግሞ ከሜዳ ውስጥ ሮጦ መሸሽ ወይ ደግሞ ከተሰመረልህ ሜዳ ውስጥ መውጣት ጋምጁኖ ማለት ያስቀጣል። ደግሞ የተቀናቃኝን እግር መያዝ አይቻልም ማለት ነው። በእጅ መያዝ አይቻልም ወይ ደግሞ ፊቱን በቦክስ መምታት አይቻልም ማለት ነው። የተከለከለ ነው። ጋምጁኖ ያስቀጣል። ኤርገሩን መምታት ትችላለህ፣ አንድ ነጥብ አለው ማለት ነው በቦክስ። መቀጠል ኤርገሩን በእጅ መያዝ የተከለከለ ነው ማለት ነው። ኤርገሩን ያዝ አርግተህ ማውለቅ ወይ ደግሞ መያዝ አይቻልም ማለት ነው። ቡልቴተርም እንደዛው መያዝ አትችልም ማለት ነው በእጅ። መቀጠል ካሊዮ ስትባል ማቆም አለብህ ማለት ነው። ካሊዮ ማለት አቁም ማለት ነው። ትያረክ ተቀናቃኝህ ተወደቀ ወይ ደግሞ አንተ ተወደክ እጅህ ግድ መሬት መንካት የለበትም ማለት ነው። በእጅህ መሬት መንካት አትችልም። ቀጠል ቅድም እንዳልኳችሁ point የሚያስገኙት ሁለት ቦታዎች ናቸው፣ ሆድና ፊት ነው ብያችኋል። እና point ኦች ፊት ላይና ሆድ ላይ ነው። እንደዛውም ሆኖ ፊት ላይ 3 ነጥብ አለው፣ ሆድ ላይ ደግሞ 2 ነጥብ አለው ማለት ነው። ደግሞ ዳኛን መሳደብ ወይ ደግሞ ዳኛ ላይ እጅ መሰንዘር ማለት ከስፖርት ዓለም ሊያሳግዳችሁ ይችላል። ስለዚህ ተጠንቀቁ። ትናደዱ ራሱ በጣም መታገስ አለባችሁ ማለት ነው። በመቀጠል ስትሸነፉ ወይ ደግሞ ሽንፈት ሲያጋጥማችሁ ኤርገራችሁን አውልቃችሁ መወርወር የተከለከለ ነው። እሺ፣ አብራችሁ ስለቆያችሁ በጣም አመሰግናለሁ። ቀጣይ ምን እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ። ቪዲዮን እስከ መጨረሻው ታያችሁት like፣ share አድርጉልኝ። አመሰግናለሁ። እወዳችኋለሁ። ቻው።